ሰላም ውድና የተከበራችሁ የፈንቴ የባላገሩ የዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ኑ ዛሬ ግቢያችን ላስጎብኛችሁ፣ የመዳሜን ቤት ላስጎብኛችሁ። መዳሜ አትክልት ታተክላለች፣ ዶሮ አላት፣ እዚህ ጋር እንትን አላት። ምንድነው እነዚህ ውሃ ላይ የሚንሳፈፉት ደስ አይሉም? የእውነት በጣም ደስ የሚሉት እነዚህ ማለት ነው። ውሃ ላይ የሚንሳፈፉት ሀገራችን ራሱ አሉ፣ ይንሳፈፋሉ። እዚህ ራሱ አምጥተዋቸው በስማም ውሃ እንደፈለገ ነው እዚህ ቤት። በነገራችን ላይ ውሃ እንዴት እንደሚደፋዩትማ ማለት ነው። በራሳቸው ነው ውሃ የሚቀዱት ማለት አለ። በጣም ትልቅ እንትን አለ ታንከር፣ በጣም ጉድጓድ ነገር ማለት ነው። በሱ ነው እንትን የሚሉት እና ለዛ ስለሆነ ውሃ በስመ አብ ወልድ ግን ጨው ነው። በጣም ነው ውሃ የሚደፉት እንዴት እንትን እንደሚል ማለት ነው። እኔ ራሱ አንዱ ጎማ ይዤ አንደኛው ደግሞ እየፈሰሰ ነው ማለት ነው። እና በጣም ብዙ ውሃ አለ። ይሄ ነው ግቢያችን፣ የመዳም ግቢ ይህንን ይመስላል። ላሳያችሁ እንዴት ነው ኢትዮጵያ ሄጄማ አትክልት ነው ማተክል የእውነት አትክልት ታተክላለች። ግን ይሄ እዚህ ጋር የምታዩት እንጨት እንጨት የሚመስለው ዶሮዎች ያሉበት ቀን እንትን ትሁት ነው ትሁት የሚባል ነበር። እሱ የሆነ ቦታ ሄደን ደረቀባት ማለት ነው። እና አሁን ደግሞ ሌላ አትክልት ልታተክል ስለሆነ ማለት ነው ውሃ እየጠጣ ነው። እና ሁሉን እኔ ነኝ የማጠጣለት በነገራችን ላይ ማለት ነው። አሁን ክረምት ሊመጣ አይደለ ሳውዲ ላይ እዩት እንዴት ውሃ እንደሚፈስ ሲያሳዝን የእውነት። እኔ ለነገሩ እነሱ እኮ ሲያሳዝን አይሉም፣ እንደፈለጉ ነው የሚደፉት። በጣም ትልቅ ነው ግቢው እዩት፣ ኢትዮጵያን የሚመስል ማለት ነው። የኢትዮጵያ የአንድ ገበሬ መሬት ያክል መር እንደውም ይበልጣል። እና እኔ ነኝ ውሃ ማጠጣላት። ኢትዮጵያ ብሄድ እንዴት ነው ግብርና ብሰራ አያዋጣኝም? ለነገሩ ለምለምም እኮ እንትን እያለች ነው፣ ግብርና ሆናለች። እና ስለዚህ እንዴት ታዩኛላችሁ? እኔስ ግብርና በሆን እንዴት ነው እችልበታለሁ? ግብርና መሆን እችላለሁ ወይስ አልችልም? እስኪ ያላችሁን ሀሳብ አስተያየታችሁን comment ላይ ያስቀምጡልን፣ እንቀበላለን። ያዋጣሻል ያዋጣሻል ያዋጣሽን ግብርና ለምትሉ ልጆች ማለት ነውና እነዚህ ሁሎቹ ዶሮዎች እነዚህ ጋር ነው ስጫጫህሞ። ሌላ ወፎችም አሉ በነገራችን ላይ ቤት ያሉ በጣም የሚረብሹ። እነዚህ ችግር የለውም አይረብሹም ማለት ነው። ውጭ ስለሚሆኑ ምንም አይረብሹም። ግን አሉ ቤት ውስጥ ያሉ ወፎች በስመ አብ ወልድ ጭንቅላት ነው የሚያበላሹት የመጨረሻ ማለት ነው። እኔ አንዳንዴ እንደው አብጄ እንዳልሄድ እላለሁ አንዳንዴ ማለት ነው። ምክንያቱም የሚያረጉትን ስለማይ ማለት ነው። እና እነዚህ ላሳያችሁ ባጣዎች፣ ባጣ ነው የሚሏቸው በአረበኛ፣ በኢትዮጵያ ግን አላውቅም ምን እንደሚባሉ። እና እንዴት ደስ እንደሚሉ ውሃ ሲደፋላቸው ደስታቸው ማለት ነው። ለሚንሳፈፉበት እያቸው እንዴት እንደሚሆኑ እያቸዋቸው። ወይኔ ደስ ሲሉ እኮ እንስሳዎች በጣም ነው ደስ የሚሉት። እውነቱን ለመናገር በጣም ደስ ይላሉ እንስሳዎች። እና እንደዚህ ስል ነው የምውል ከነ መዳም ቤት። ለስሙ አረብ ሀገር አይደለም ግን እኮ አብዛኛውን ጊዜ እኛ የኢትዮጵያ የሚያዩን ሰዎች እኛ እንደዚህ እንደምንሰራ እንደዚህ እንደምንል እኮ አያውቁም አይደለም። በቃ እኛ ዘና ብለን ምን ብለን ወንበር ላይ ተቀምጠን ምንውል እኮ ነው የሚያደርጉን። ምክንያቱም በየፌስቡኩ በየቲክቶኩ የምንለቀውን ፎቶ ስለሚያዩ የተመቸን ይመስላችኋል እንጂ እውነት አይመችንም። እውነቱን ለመናገር አረብ ሀገር ላይ ሙቀት አለ። አሁን ነው እንጂ ትንሽ ተገግ ያለ ሙቀቱ በጣም ያበደ ሙቀት ነው ያለ። እና ብቻ ሀገራችን ኢትዮጵያን እንደው ሰላም ያድርግልን። እስኪ አዲሱ ዓመት እናለ እንደው ሀገራችን ሰላም ቢያደርግልን ጦርነት ጦርነት እያሉ ወየው እና ውዶችዬ ይህንን ይመስላል ቤታችን። መዳሜ ስትመጣብኝ ቪዲዮውን ቆርጬ ለቀቁት ማለት ነው። ለነገሩ ብትመጣ ምን ታደርጋለች? እና እንደዚህ ናቸው። ብቻ ደስ ይላሉ። እውነቱን ለመናገር በስማም እንስሳዎች በጣም እኔ በጣም ነው የምወዳቸው ማለት ነው። ግቢያችን ሳላሳያችሁ እሷ ደግሞ መጣች ማለት ነው። አትክልት ልተክል ነው አሁን ክረምት ስለሚመጣ የተለያየ አትክልት ትተክላለች ማለት ነው። ቲማቲም በጣም ብዙ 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 እና ይሄን ሁሉ እኔ ነኝ የማጠጣላት፣ ሁሉን ነገር እኔ ነኝ የማደርግ። እንደዚህ እንስሳቶችን ለዶሮዎች ለምኖች ውሃ ማደርግ እኔ ነኝ እና እንደዚህ ነው እላችኋለሁ። የአረብ ሀገር ኑሯችን እንደዚህ ነው። የኢትዮጵያ ሰዎች ባዩልን ማለት ነው። እኛ እንዴት በቃ እንደዚህ እንደምንሰራ ራሱ አያውቁም እነሱ። እኛ በቃ ተቀምጠን ዘና ፈታ ብለን የምንውል ነው የሚመስላቸው እንጂ እንደዚህ እንደምንሰራ አይመስልም። የእውነት እኔ ራሱ አሁን ሂጄ ግብርና ብሰራ ምንም የሚጠፋኝ ነገር የለም እውነቱን ለመናገር። ምክንያቱም አሁን ይሄ ሲመጣ ማለት ነው እንትን ይባላል፣ ይሄ ቆሻሻ ቆሻሻ አረም አረም አለ አይደለም፣ እሱ ይነቀልለታል ማለት ነው። እና ስለሚነቀልለት በስማም በተለይ በብርዱ ራሱ ውሃ ሳጠጣ በጣም ኃይለኛ ብርድ አለ ማለት ነው። እና ምን ልላችሁ ፈልጌ ነው፣ አረብ ሀገር ላይ የተለያየ ስራ እየሰራን ነው ብር የምናገኝ። ግን የኢትዮጵያ ያሉ ሰዎች በተለይ ልንመጣ ነው ካልናቸው አንዴ ሞባይል አምጪ፣ አንዴ ላፕቶፕ አምጪ፣ በቃ የተለያየ ነገር ነው የሚሉት እንጂ እኛ እንደዚህ 4 ሰዓት እየፈጋነ በሙቀት በምን እንደምናገኘው ብሩን አያውቁም የሆኑት። እና ይህን ይመስላል እንግዲህ ከትንሹ በጥቂቱ ግቢያችን በዚህ መልክ ነው። ውሃም እኔ ነኝ የማጠጣ የዶሮዎች በተለያዩ ነገር ግን ስራ ክቡር ነው፣ እግዚአብሔር ይመስገን። ለሰው ልጅ ዋናው ጤና ነው እንጂ ጤና ካለ ምንም ችግር የለ፣ ስራ ይሰራል ማለት ነው። እና እዚህ ጋር እንትን ነበረ ትፋሃ፣ ይሄ ግን ደርቆባቸዋል ሲያስጠላ። በፊት በጣም አሪፍ ነበር፣ ግን የሆነ ቦታ ስንሄድ ደርቆ አገኘችው ማለት ነው ሴትዮ። እና ይህንን ይመስላል ማለት ነው ውድ ጓደኞቼ። በተረፈ እንደዚህ ነው የአረብ ሀገር ህይወታችን ይህንን ነው የሚመስል። አቤት ውሃ እንዴት እንደሚደፉ አምላኬ ወይ አደራህን ጦር እንዳትልብኝ ማለት ነው። እስኪ ነው እናንተ ደግሞ አይበቃችሁም? ውሃ እናንተ ወይኔ ደስ ሲሉ ከምር ደስ ሲሉ እነዚህ ራሱ ባጣዎች ራሱ በጣም ደስ ሲሉ እና ግቢያችን እዩት፣ የእውነት በጣም ትልቅ ነው። ራሱ ይሄ ትልቅ አለ አይደለ በሚታያችሁ እሱ ራሱ በጣም ትልቅ እንትን ነው የሚመስል፣ በጣም ብዛት ያለው አለ በኋላ ራሱ ማለት ነው። በኋላ ግቢው በስመ አብ በጣም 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 ነው የሚከብደው ማለት ነው። እንደዚህ ለአንድ ሰራተኛ በጣም ይከብዳል። ቤቱ ራሱ ውስጡ በጣም ትልቅ ነው። እውነቱን ለመናገር ግን ሳውዲ ላይ ታውቃላችሁ አብዛኛዎቹን ሰራተኛ ሁለት የላቸውም አይደለ? ግን ዱባይ ላይ ይላሉ ሶስት ሰራተኛ ራሱ አለ ይላሉ። የእውነት ያስቀኑኝ ነው መሰለኝ። ሳውዲ ግን የለም እንኳን ሁለት ይቅርና አንድ ራሱ በስማም አሁን በተለይ ብሶባቸዋል። ኑሮ ተወደደ ይላሉ፣ ምን ይላሉ፣ የማያረጉት የማይሉት ነገር የለም። ግን ኑሮ ቢወደድም ልብስ ከመግዛት ፍሪጅ ከመሙላት ወደ ኋላ አይሉም። እና እንደዚህ ነው እላችኋለሁ። እነዚህ ሁላችሁ ከዶሮዎች እና ከቡላሌዎች ጋር እየተንጫጫው ነው። ደግሞ በሚቀጥለው ቪዲዮ ደግሞ አሳያችኋለሁ። ከውስጥ ያሉ ወፎች አሉ በጣም የሚረብሹ፣ በስማም እነሱ በጣም የሚረብሹት የእውነት እኔ አልወዳቸውም። ምግብ ቤቱ ጣገብ ስለሆኑ ማለት ነው በጣም ይረብሹኛል። በስማም ደግሞ ብዛታቸው ብዛት አይደሉም፣ ይወልዳሉ ይወልዳሉ ይወልዳሉ። እኔ አልፈልጋቸውም እነሱን። እነዚህ ግን ምንም ነገር አያስቸግሩም። ምንም እዩዋቸው፣ ከመብላት ከመጠጣት እንደገና እነዚህ ባጣዎችም ይዋኛሉ ምን ይላሉ። ከዛ ልክ ሲጨርሱ ይቀመጣሉ ማለት ነው። እና በጣም ደስ የሚሉት እነዚህ በተለይ ባጣዎቹ በስማም ደስ ሲሉ ውሃ ላይ የሚንሳፈፉት በጣም የምወዳቸው አካሄዳቸው ምናቸው ራሱ ውሃ ላይ ራሱ ሲንሳፈፉ ምናምን በጣም ደስ ይሉኛል። ዶሮዎች ራሱ በጣም የምወዳቸው። እና ውዶችዬ ብራችንን እንያዝና ማለት ነው ከሀገራችን ላይ ሄደን ነው የምንነግደው። ልክ እዚህ እንደምን ስራ እንደምንሰራ እንደማንተዋወቅ ሁሉ ልክ እዛ ስንሄድ ደግሞ እንጨማለቃለን። አብዛኛዎቻችን ብራችንን ከማጥፋት ውጭ ፋይዳ የለንም። ትንሾች ናቸው በሀገራቸው ላይ ሰርተው የሚኖሩና በሀገራችን ላይ እንደዚህ እኛም የፈለግነውን ስራ ሰርተን እንኖራለን ማለት ነው። እና ይህንን ይመስላል። ስላልነበረን ጊዜ አመሰግናለሁ። ሰላማችሁ ብዝዝት ይበልልኝ። ቪዲዮ ከተመቻችሁ like፣ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ አስቀምጡ፣ እንቀበላችኋለን። እና ይህንን ይመስላል። ሰላም ለሀገራችን፣ ሰላም ለኢትዮጵያ ይሁንልን። ሰላማችሁ ይብዛ በያላችሁበት። አሪፍ ቆይታ ነበረና ከትንሹ በጥቂቱ ይሄ ነው የግቢያችን የመዳም ቤት። ለምን ቀረጽሽ እንዳትለኝ ብቻ የራሷ ጉዳይ እንዴ! ምን ችግር አለው በቀርጽ በገንዘብ ስልኬ? እኔ ያልሰረኩኝ ባሏን አልቀማው ሌላ ሰራተኛ እየደበደቧቸው ይወጣሉ። እኔ ቪዲዮ መስራት የዚህን ያህል ኃጢአት ከሆነ እኔ እንጃ ምንም ችግር የለውም። እና እንደዚህ ይሆናል። ወደ ታች ላሳያችሁ ነበረ ማለት ነው። አሁን አትክልት የሚተከልበት እንዴት እንደተዘጋጀ ግን ተነስታ ስለሆነ በመስታወት እያየችኝ ስለሆነ አይመቸኝም። በሚቀጥለው እናየዋለን አትክልቱ እንዴት እንደሚደርስ። ጥቅምት ላይ already ይወጣል ማለት ነው። አትክልቱ አሁን ተዘጋጅቷል። ትናንት ወንዶች እያዘጋጁት ነበረ ማለት ነው። እና ይህን ይመስላል እንግዲህ ስለነበረን ጊዜ አመሰግናለሁ። ሰላማችሁ ይብዛ።